I now call the leader of Reform UK, Nigel Farage.
I would hope that as we look forward, he would welcome the news today that there are over 15,000 new police officers on our streets.
If you want to go out, go out now. But if you stand again, I will order you out. Make your mind up. Either shut up and get out.
ፓርላማ ከለንደን እስከ አራት ኪሎ።
በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር።
Offer my sincere apologies to Baroness Lister for my discourtesy in not being in my place to answer her question on a very important matter.
እንግሊዝ ሁለት ምክር ቤቶች አሏት። ላዕላይ የሚባለው House of Lords እና ታችኛው ምክር ቤት House of Commons የሚባሉ ምክር ቤቶች ናቸው። ላዕላይ ወይንም House of Lords ምክር ቤት እስከ 782 አባላት ያሉት ሲሆን የአባላቱ ቁጥር ይህን ያክል ተብሎ በአሃዝ የተገደበ አይደለም። ከቻይናው የኮሚኒስት ፓርቲ ሸንጎ ቀጥሎ ብዙ ተወካዮች የሚሳተፉበት ምክር ቤት መሆኑ ይታወቃል። ይህ ምክር ቤት የዓለማችን የመጀመሪያው ምክር ቤት መሆኑ የሚነገር ሲሆን ከ11ኛው ክፍለ ዘመን ጀምሮ ነው የተዋቀረው። በ13ኛው ክፍለ ዘመን የእንግሊዝ ፖለቲካ ባለ ሁለት ምክር ቤት ሆነ። በተለምዶ የታችኛው ወይንም House of Commons የሚባለው ምክር ቤት ተመሰረተ። ይህኛው ምክር ቤት በሕዝብ ድምፅ የሚመረጡ እንደራሴዎች የሚገቡበትና በዋናነት የመንግስትን ስራና እንቅስቃሴ የሚቆጣጠር፣ በሌላው ሀገር ፓርላማ ወይንም እንደራሴዎች ምክር ቤት የሚባለውን የሚወክል ነበረ። House of Commons ወይንም ፓርላማው 640 መቀመጫዎች ያሉት ሲሆን ይህ ምክር ቤት ይሁንታ ያልተሰጠው መንግሥት በእንግሊዝ ስልጣን ላይ መቆየት አይችልም። እንግሊዝ ዲሞክራሲን ለዓለም ካስተማሩ ሀገራት አንዷ ስለመሆኗ ይነገራል። አገሪቱ የፓርላመንታዊ አሰራርን ያሳየች፣ ሕገ መንግሥታዊና ፌዴራላዊ ስርዓትን በተግባር ለሌሎች ያስተዋወቀች ሀገር ናት። በተለምዶ እንግሊዝ እየተባለ በአማርኛ በጅምላ ትጠራበት እንጂ በእንግሊዝኛው United Kingdom የሚባለው የሀገር መጠሪያ ኢንግላንድ ወይም ብሪታንያ የተባለችውን ነጠላ ሀገር ብቻ የሚወክል አለመሆኑ ይታወቃል። እንግሊዝ የሚለው ስያሜ United Kingdom በሚለው የጋራ ስም የሚጠሩት የኢንግላንድ፣ ስኮትላንድ፣ ዌልስ እና ሰሜን አየርላንድ ስብስብን የሚወክል ባይሆን እንኳን እኛ ግን ለአጠራር አመቺነት ስንል እንግሊዝ የሚል የወል ስም በመጠቀም ትንተናችንን ልናቀርብላችሁ ወደናል።
You're sitting down. Sit. Shut up a minute. What's it called? Get it on. Give me the wording. Order! Order! I say to the honourable gentleman, give me the seat. I will not tolerate such behaviour.
እንግሊዝ አስገራሚ የምክር ቤት አሰራር ያላት ሀገር ናት። እንግሊዝ ብቻ ሳትሆን የእንግሊዝ ግርፍ የሆኑ እንደ ካናዳ፣ አውስትራሊያ፣ ኒውዚላንድ እና ደቡብ አፍሪካን የመሳሰሉ ሀገራትም ቢሆኑ ፓርላማቸውን የእንግሊዝ ለዛ ያለው ስለመሆኑ ይነገራል። በእንግሊዝ ፓርላማ ውስጥ ያለው ክርክርና ሙግት ሁሌ የሞቀ ነው። አንድ ጠቅላይ ሚኒስትር ኮስተር ያለ ገለጻ በሚያደርግበት መሃል "ቀጣፊ፣ liar, liar" የሚል ድምፅ ከምክር ቤቱ አባላት ሊወረወርበት ይችላል። ይህ እንደ ኢትዮጵያ ባሉ ሀገራት ሊያስቀስፍ የሚችል ጥፋት ሊሆን ይችላል። በእንግሊዝ፣ በደቡብ አፍሪካ፣ በካናዳ፣ በአውስትራሊያና ኒውዚላንድ ፓርላማ ግን ጠቅላይ ሚኒስትር እንዲዋሽ የሚፈቅድለት ማንም የለም። በእንግሊዝና የእንግሊዝን ሞዴል በሚከተሉ ሀገራት ፓርላማ በሀገር መሪው ሰው ጭምር በጠንካራ ቃላት ይተቻል። በኒውዚላንድ ደግሞ አንዳንዴ የነባር ሕዝቦች የድልና የፉከራ ቀረርቶን ጮክ ብለው የሚያሰሙ ሰዎች ሊታዩ ይችላሉ። በደቡብ አፍሪካ ደግሞ እላፊ ሄዶ ሀገር መሪን መዝለፍና ማዋረድ ወይንም እንዳይናገር በጩኸት ማደንቆር የተለመደ ነው። ፕሬዚዳንት ጃኮብ ዙማ ስልጣን ላይ በነበሩ ወቅት ፓርላማው በተቃዋሚዎች ሌባ ተብሎ እስከ መሰደብ መድረሳቸው ይታወሳል። እዚህ ሀገር ቤት አራት ኪሎ በሚገኘው ፓርላማ ግን የሀገር መሪን አፋጠው የሚይዙ ወይንም የሕዝብ ጥያቄን ጮክ ብሎ የሚያስተጋቡ ሳይሆን እንቅልፍ የሚለጥጡ የፓርላማ አባላት መመልከት የተለመደ ከሆነ ከራረመ። ለጠቅላላ እውቀት ግን የእንግሊዙን ፓርላማ አሰራርና ታሪክ መፈተሹ ጥሩ ትምህርት ይሰጣል በሚል ወደ ሎንዶን በተረካችን ልንወስዳችሁ ወደናል። አብራችሁን ዝለቁ። ዮናስ ክብረት አቀርብላችኋለሁ።
Mr. Speaker.
Well, it'll take a long time to get through this paper if we carry on like this. Prime Minister.
Mr. Speaker, he talks about mandates, about votes, about elections. It's a bit rich coming from the person who tried to overturn the biggest democratic vote in our
ለ300 ዓመታት የሁለቱ ምክር ቤቶች ቀለማት አረንጓዴና ቀይ ሆኖ ሲሰራበት ቆይቷል። የ House of Common ወይንም ፓርላማ ቀለም አረንጓዴ ሲሆን የመሳፍንት ሸንጎ የሚባለው House of Lord ወይንም ላዕላይ ምክር ቤቱ ደግሞ ቀይ ቀለም ነው ውስጡ። የፓርላማው ሕንፃ በሁለተኛው የዓለም ጦርነት ቦምብ የመፍረስ አደጋ ካጋጠመው በኋላ በ1950ዎቹ ነው እንደ አዲስ የተሠራው። ምክር ቤቱ 650 አባላት ቢኖሩትም ነገር ግን 427 ሰዎችን የሚይዙ ወንበሮች ብቻ ናቸው ያሉት። የእንግሊዝ ፓርላማ ወይንም House of Common ም ሆነ የመሳፍንት ሸንጎ House of Lord አግዳሚ ወንበሮችን ነው የሚጠቀሙት። አግዳሚ ወንበሮቹ የፓርላማ አባላቱ ልክ እንደ ጠጅ ቤት ተጠጋግተው እንዲቀመጡ የሚያደርጉ ብቻ ሳይሆን በምክር ቤቱ አዳራሽ ውስጥ የሞቀና የጦፈ ክርክር እንዲካሄድ የሚጋብዙ ናቸው። በ House of Common ወይንም በፓርላማው የመንግሥት ሚኒስትሮች የመጀመሪያውን ረድፍ መቀመጫ ያገኛሉ። ጠቅላይ ሚኒስትሩ ከእነሱ መካከል እየተነሳ ከፊት ያለውን ጠረጴዛ እየተደገፈ ንግግሩን ማቅረብ ይችላል። ከነሱ በስተኋላ ያለውን ረድፍ የፓርላማው ጸሐፊዎች፣ ቃለ ጉባኤ ያዦች ይይዙታል። በፓርላማው የአሰራር ባህል መሠረት አንድ ውሳኔ የሚደግፉ አባላት ውሳኔውን ከተቃወሙ አባላት ረድፍ ለይተው መቀመጣቸው ተለምዷል። ለምሳሌ ከአፈ ጉባኤው በስተቀኝ አንድ ውሳኔን የሚደግፉ ከተቀመጡ፣ ከአፈ ጉባኤው በስተግራ ደግሞ የተቃወሙት ረድፉን ይይዙታል። ይህ ማንኛውም የምክር ቤት አባል ምን አይነት ውሳኔ እንደሰጠ ለማወቅ የሚረዳ ነው። በፓርላማው ውስጥ የምክር ቤት አባላት ለመናገር ቁጭ ብድግ በማለት ነው አፈ ጉባኤውን የሚያስፈቅዱት። እጅ ማውጣትም ሆነ ማጨብጨብና ሌላ ምልክት መስጠት በእንግሊዝ ፓርላማ ነውር ነው። አንድ አባል ከመቀመጫው ብድግ ሲል አፈ ጉባኤው ሊናገር መሆኑ ስለሚገባው ዕድል ይሰጠዋል። በእንግሊዝ ፓርላማ አፈ ጉባኤው ከፍተኛ ከበሬታ ይሰጠዋል። ሁሌም የምክር ቤቱን ውይይት የሚመራው አፈ ጉባኤው ነው። አፈ ጉባኤው ከማንኛውም የፖለቲካ ድርጅት አባልነትና ወገንተኝነት የጸዳ ሰው መሆን ይጠበቅበታል። በፓርላማው ባህል መሠረት ለመንግሥት ተቃውሞና ጥያቄ ያለው ወገን አድምጡን ብሎ በጩኸት ድምፁን ማስተጋባት ይችላል። "Hear, hear" ወይም "Hear, hear, hear, hear" ብለው የምክር ቤቱ አባላት ይጮኻሉ። ጠቅላይ ሚኒስትሩ ሳይቀር ማብራሪያ በሚሰጡበት ስብሰባ መካከል "Hear, hear, hear, hear" እያሉ በጅምላ የሚጮኹና ንግግር የሚያቋርጡ የምክር ቤት አባላትን የተቃውሞ ድምፅ መስማት ዘወትር የተለመደ ነው። በእንግሊዝ ፓርላማ አንድ ጉዳይ ለውሳኔ ሲቀርብ በአፈ ጉባኤው አማካኝነት ድጋፍና ተቃውሞ መኖሩ ይጠየቃል። አፈ ጉባኤው "ስንቶቻችሁ ውሳኔውን እደግፋለሁ ትላላችሁ?" የሚል ጥያቄ በታላቅ ጩኸት ያቀርባል። አይ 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 የሚሉ ሰዎች በጩኸት ምክር ቤት ውስጥ ያስተጋባሉ። ስንቶቻችሁ ጉዳዩን ትቃወማላችሁ? On the contrary, noes የሚል ጥያቄን አፈጉባኤው መልሶ ይጠይቃል። No, no, no የሚል ድምፅ ያላቸው በጩኸት አዳራሹን ያናውጡታል። አፈ ጉባኤው በሁለቱም ወገን የተስተጋባውን ጩኸት የድምፁን ልዩነት ያመዛዝንና ጉዳዩን በምርጫ ለመቋጨት ሊወስን ይችላል። በተለምዶ መከፋፈል አለና ለምርጫ አዘጋጆቹ "Division, clear the lobby" የሚል አዋጅ ነው አፈ ጉባኤው በጩኸት የሚያውጀው። ይህን ጊዜ የምክር ቤቱ አዳራሽ በር የሚጠብቁ ሰዎች የደወል መደወያ ቁልፉን ይጫናሉ። የምክር ቤቱ ሕንፃ በደወል ድምፅ ባንዴ ይናወጣል። የምክር ቤቱ አባላት ከአዳራሹ ወጥተው በየኮሪደሩና በሕንፃው ሌሎች ክፍሎች ለምርጫ ይዘጋጃሉ። ለምርጫ መዘጋጃ 8 ደቂቃ ብቻ ነው የሚሰጣቸው። ለመምረጥ የወሰኑትን ጉዳይ በ8 ደቂቃ ውስጥ አዘጋጅተው ወደ ዋናው የስብሰባ አዳራሽ በ8 ደቂቃ ካልተመለሱ በሩ ይዘጋባቸዋል። ስለዚህ መምረጥ አይችሉም። በ8 ደቂቃ ውሳኔ ለማስቀየርና አንዱ ሌላውን ለማግባባት ከባድ የማሳመን ፍልሚያ ማድረጉ የተለመደ ነው። 8 ደቂቃዋ አጭር ብትሆንም ነገር ግን የምክር ቤቱ አባላቱ አንድ ጉዳይ ከመደገፍና ከመቃወማቸው በፊት ውሳኔያቸውን በደንብ ለማጤን ዕድል የምትሰጥ ወሳኝ የጊዜ ክፍተት ናት። የምክር ቤቱ አባላት በዚህ መሰሉ ጥድፊያ ወደ ዋናው አዳራሽ ተመልሰው ድጋፍና ተቃውሟቸውን ረድፍ በመለየት ያሳውቃሉ። ተቃውመናል የሚሉ በአንድ ወገን፣ ደግፈናል የሚሉ ደግሞ በተቃራኒው ረድፍ ይቆማሉ። የትኞቹ ወገኖች ቁጥራቸው እንደበለጠ አፈጉባኤው በማስቆጠር የምርጫውን ውጤት ያውጃል። በዚህ መንገድም ለውሳኔ የቀረበው ጉዳይ በድምፅ ብልጫ ይጸድቃል ወይንም ውድቅ ይሆናል ማለት ነው። በኢትዮጵያ በበቀደሙ ፓርላማ መርሃ ግብር ሀገር በሙስና ተበከለ፣ ሰው የመንግሥት አገልግሎትን ያለ ጉቦና ምልጃ ማግኘት አልቻለም ተብሎ ሲጠየቅ ራሳቸው ግን መንግሥታቸው አንዲት ብር እንኳን የማይሰርቅ፣ ሚኒስትሮቻቸውም እጅግ አነስተኛ ደሞዝ እየተከፈላቸው ሕዝብ የሚያገለግሉ ስለመሆናቸው መልስ ሲሰጡ ይታይ ነበር። መንግሥታቸው ጠንካራ መንግሥት መሆኑን በሰፊው አንስተዋል።
በመፈንቅለ መንግስትም ሆነ በትጥቅ ትግል ከስልጣን ለማውረድ የማይቀመስ ስለመሆኑም አስረግጠው ሲናገሩ ተደምጠዋል። በምርጫ በህዝብ ድምፅ ብቻ የሚመረጥ ኃይል ብቻ ኢትዮጵያ ውስጥ ስልጣን እንደሚይዝ በመጠቆም በኃይል መንግስትን የሚያወርዱ ሙከራ ሀገሪቱን ወደ ለየለት ብጥብጥ እንደሚከታተል ገልጸዋል። በኃይል ስልጣን እንይዛለን ብለው የሚያስቡ ሰዎች አራት ኪሎ የገቡ ቀን ኢትዮጵያ ወደ መፍረስ ታመራለች ሲሉም ከበድ ያለ ዛቻ ሰንዝረዋል።
መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ጭራሽ።
የተሰራውን የማያመሰግን፣ ችግሮችን የፈታንበትን መንገድ የማያደንቅ፣ ያሳካነውን አስደማሚ ለውጥ የማይወድስ፣ ዘወትር ችግር በማውራት የሚያማርር አልቃሽ ነው የበዛበት በማለት በሕዝቡና በፖለቲከኞች ላይ ከባድ ምሬት አቅርበዋል። በኢኮኖሚ ልማት፣ በኢንቨስትመንት፣ በውጭ ንግድ፣ በኮሪደር ልማት፣ በአጠቃላይ በሁሉም መስክ አገዛዛቸው እጅግ የተዋጣለት መንግስት እንደሆነ አድንቀው አቅርበዋል። ኢትዮጵያ ከዓለም ሀያላን ሀገራት ተርታ እንደምትሰለፍ፣ እንደምትበለጽግ በተደጋጋሚ ቃል ሲገቡ ተደምጠዋል። የተለመደውን የሀገራዊ ምክክር አጀንዳ እንዲሁም የሽግግር ፍትህ ሂደት በመፍትሄነት ሲጠቁሙ ተደምጠዋል።
አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩላቸው ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው።
በአውሮፓውያኑ 2018 February ወር ከዕለታት በአንዱ ቀን የእንግሊዝ ላዕላይ ምክር ቤት ወይንም House of Lords በሚባለው የስብሰባ አዳራሽ ውስጥ አንድ አስገራሚ ነገር ተፈጠረ። ስብሰባው በጦፈበትና ክርክሩ በደራበት በዛ ቀውጢ ሰዓት ሎርድ ሚካኤል ቤትስ የተባሉ አንድ የምክር ቤት አባል ሊናገሩ ከመቀመጫቸው ተነሱ። ሰውየው በንግግራቸው ክርክሩ ሲጀምር በሰዓቱ ባለመድረሳቸውና በመዘግየታቸው የተሰማቸውን ሐዘን ገለጹ። በሰዓቱ ተገኝተው በክርክሩ መሳተፍና ሐሳባቸውን ማቅረብ ሲገባቸው ለስብሰባው ማርፈዳቸው እንዳሳፈራቸው ያለ ይሉኝታ ተናገሩ። ለዚህ ጥፋታቸው ይቅርታ ከጠየቁ በኋላ ስህተታቸው ግን በይቅርታ ብቻ ሊታለፍ የማይችል መሆኑን ገለጹ። ከዛ ይልቅ ከምክር ቤቱ አባልነታቸው በራሳቸው ፍቃድ ለመሰናበት መወሰናቸውንም ተናገሩ። ሎርድ ሚካኤል ቤትስ ይህን ሲናገሩ በአዳራሹ የነበሩ መላው የምክር ቤቱ አባላት ጩኸትና ጉርምርምታ አሰሙ። በቦታው የነበሩ የጊዜው የእንግሊዝ ጠቅላይ ሚኒስትር ቴሬዛ ሜይ በሁኔታው ተደናግጠው የምክር ቤት አባሉን ይቅርታ መጠየቅ ብቻ እኮ ይበቃል ብለው እስኪናገሩ ድረስ የዛን ቀን ክስተት ሁሉንም አስገርሞ ነበር።
I'm thoroughly ashamed at not being in my place, and therefore I shall be offering my resignation to the Prime Minister with immediate effect. I do apologise.
የእንግሊዝ ላዕላይ ምክር ቤት ወይንም House of Lords አባላት በቀጥታ በሕዝብ ምርጫ የሚመረጡ አይደሉም። የምክር ቤቱ አባላት መሳፍንት ናቸው ቢባሉም ነገር ግን 92 ብቻ ናቸው የዘር ግንዳቸው ከመሳፍንት መሆኑ ተቆጥሮ ወንበር የሚያገኙት። ወደ 26 ወንበሮች ደግሞ በጳጳሳት ለሚመረጡ ተወካዮች የተተዉ ናቸው። ወደ 782 ወንበሮች ላሉት House of Lord ምክር ቤት ወንበር ከሚበቁ ሰዎች መካከል አብላጫዎቹ በንጉሱ ነው የሚሾሙት። በፊት በነበረው አሰራር መሰረት ጠቅላይ ሚኒስትሩ ነበር ለምክር ቤቱ አባላት የሚመጥኑ እጩዎችን የሚያቀርበው። እንደ አውሮፓውያኑ ከ2000 ወዲህ ግን እጩ የማቅረቡ ራሱን የቻለ ኮሚቴ አለው። በኮሚቴው የቀረቡ እጩዎች ሎርድ ወይንም መሳፍንት ብሎ የሚያጸድቀው ደግሞ ንጉሥ ነው ማለት ነው። የ House of Lord ምክር ቤት አባላት በሕዝቡ የተመረጡ አይሁኑ እንጂ ነገር ግን የሚሰሩት የሀገርና የሕዝብን ጥቅም ለማስጠበቅ እንደሆነ ይታመናል። እነዚህ የምክር ቤት አባላት መንግስት የሚባለው አካል የሚያወጣቸው ሕጎችና አዋጆች የሀገሪቱን መሠረታዊ ጥቅሞች የሚያስጠብቁ መሆን አለመሆናቸውን በጥንቃቄ በመመርመር ውሳኔ የሚሰጡ ናቸው። የታችኛው ምክር ቤት ወይም House of Commons የሚባለው የእንግሊዝ ፓርላማ የሚያሳልፋቸው ውሳኔዎች የሕዝብን ፍላጎት የተከተሉ መሆን አለመሆናቸው ይገመገማሉ። ፓርላማው የፈለገ በሕዝብ ቢመረጥም ሆነ መንግስትን የሚቆጣጠር አካል ነው ተብሎ ቢታመንም ላዕላዩ ምክር ቤት ካልደገፈው ማንኛውም ውሳኔ ተግባራዊ አይሆንም። ለዚህ ታላቅ ኃላፊነት የሚታጩ የላዕላይ ምክር ቤት አባላት በጥንቃቄ ነው የሚመረጡት። የፖለቲካ ዝንባሌያቸው ሳይሆን ለሀገር ሊሰጡት የሚችሉት አገልግሎት ታይቶ ነው ሰዎች የመሳፍንት ሸንጎ አባል የሚሆኑት። የተለያዩ ሃይማኖቶች፣ አብያተ ክርስቲያናት፣ የማህበረሰብ ክፍሎችና ቡድኖችን ይወክላሉ ተብለው የሚታመኑ ሰዎች ናቸው በጥንቃቄ አባል የሚሆኑት። ይህም በመሆኑ ለሀገር ይጠቅማል አይጠቅምም ያሉትን ውሳኔ ወይንም ሐሳብ መንግስትን ሳይፈሩ ነው የሚመርጡት፣ የሚቃወሙት። እንግሊዝ ልክ እንደ እግር ኳሷ ሁሉ ዓለም በጉጉት ሊያዩ የሚገባ ነገር ግን የፓርላማ አሰራሯና አደረጃጀቷን ቢሆን ይመረጣል። የእንግሊዝ ፓርላማ እጅግ ውጤታማ ወይንም ለውጥ የሚያመጡ ለሚባሉ መሪዎች ጭምር ርኅራሄ የሌለው ቦታ ነው። ላዕላዩም ሆነ ታህታዩ ምክር ቤት አንድ መሪን ሕግንም ሆነ አሰራርን ካላመነበት በመንጋ ለመተንፈስ አይንደረደርም። እንግሊዝ በቅኝ ገዢነት፣ በዓለም ፖለቲካ የምታራምደው ፖሊሲ፣ በአሜሪካ ተለጣፊነት ወይንም በተንኮልና በዘረኝነት ብዙዎች ሊጠሏት ይችላሉ። ይሁን እንጂ ይህች ሀገር በዓለም ታሪክ የመጀመሪያውን የተጻፈ ሕገ መንግሥት ወይንም ማግና ካርታን ያስተዋወቀች ሀገር መሆኗ መረሳት አይኖርበትም። ከሰሞኑ ደግሞ እንግሊዝ ምርጫ አካሂዳለች። የህንድ ዝርያ ያላቸው ሪሺ ሱናክ በዝረራ ተሸንፈዋል። እርሳቸው የሚመሩት ወግ አጥባቂ ወይንም ኮንዘርቫቲቭ ፓርቲም ከ14 ዓመታት ቆይታ በኋላ ስልጣን ተነጥቋል። ይህ የእንግሊዝን ፖለቲካ ምን ያክል ይቀይረዋል የሚለውን በዝርዝር መፈተሽ ጠቃሚ ጉዳይ ነው። ከእንግሊዝ ምርጫ በተጨማሪም በፈረንሳይ የምርጫ ማራቶን እየተካሄደ ሲሆን ከሰሞኑ የምርጫው ውጤት ያልተጠበቀ መሆኑን ተከትሎ ፓሪስ ቀውጢ ብጥብጥ እያስተናገደች ትገኛለች። ታላቁን የኦሎምፒክ ስፖርት ለማስተናገድ ጥቂት ቀናት የቀራት ፓሪስ ወዴት እያዘገመች ነው የሚለውን በቅጡ መፈተሽም ተገቢነት አለው። በሌላ በኩል በኢራን በተካሄደ ፕሬዝዳንታዊ ምርጫ የለውጥ አቀንቃኝ የሚባሉ ፖለቲከኛ ወደ መሪነቱ ስልጣን መጥተዋል። የኢራንም ምርጫ ልክ እንደ እንግሊዝና ፈረንሳይ ሁሉ የዓለምን ፖለቲካ የሚቀይር አጋጣሚ ሊሆን ይችላል። ይህ ሁሉ ክንውን በፍጥነት እየተካሄደ ባለበት አድገውም የአሜሪካ ፕሬዝዳንታዊ ምርጫ የምረጡኝ ፍክክር ግብ ግብ ከመቼውም ጊዜ በላይ መጦዙ እየታየ ነው። ፕሬዝዳንት ጆ ባይደን በእርጅና ተጽዕኖ የተነሳ አቅላቸውን ሳይስቱ ከጥጋበኛው ዶናልድ ትራምፕ ጋር መፎካከር ይችላሉ ወይ የሚለው የዓለም መገናኛ ብዙሃን መነጋገሪያ ነው። በአሜሪካው ምርጫ ማንም ሆነ ማንም ወደ ስልጣን ቢመጣ የመላው ዓለም ገጽታን የሚቀይር ፖለቲካዊ ገጠመኝ ይዞ እንደሚመጣ የሚጠበቅ በመሆኑ ሁሉም ሰው ገና ከወዲሁ በንቃት እየተከታተለ ያለው ጉዳይ ነው። ውድ ሳሎናውያን፣ እነዚህን የመላው ዓለም ሁኔታ የሚቀይሩ የምርጫ ጉዳዮች በተከታታይ መከታተሉና መዘገቡ ሳይሻል አይቀርምና በዚህ ጉዳይ ለመቆየት ቃል እየገባን እንሰናበታችኋለን።